ጥያቄ ቁጥር 1፣ ዮናስ ምን ነበር? ሀ ገበሬ፣ ለ ነቢይ፣ ሐመሩ ሐ ካህን። ትክክለኛው መልስ ለ ነቢይ። ጥያቄ ቁጥር 2፣ እግዚአብሔር ዮናስን ሄዶ እንዲሰብክ ያዘዘው ወደ የትኛው ከተማ ነው? ሀ ነነዌ፣ ለ ኢያሪኮ፣ ሐመሩ ሐ ባቢሎን። ትክክለኛው መልስ ሀ ነነዌ። ጥያቄ ቁጥር 3፣ ዮናስ መጀመሪያ ላይ ከእግዚአብሔር ትእዛዝ የሸሸው ለምንድን ነው? ሀ የነነዌ ሰዎችን ስለፈራ፣ ለ ለእረፍት መሄድ ስለፈለገ፣ ሐመሩ ሐ የነነዌ ሰዎች ንስሐ ባይገቡስ ብሎ። ትክክለኛው መልስ ሐመሩ ሐ የነነዌ ሰዎች ንስሐ ባይገቡስ ብሎ ፈርቶ። ጥያቄ ቁጥር 4፣ ዮናስ ከእግዚአብሔር ትእዛዝ የሸሸው ወደ የትኛው አቅጣጫ ነው? ሀ ወደ ተርሴስ፣ ለ ወደ ኢየሩሳሌም፣ ሐመሩ ሐ ወደ ግብጽ። ትክክለኛው መልስ ሀ ወደ ተርሴስ። ጥያቄ ቁጥር 5፣ ዮናስ ለማምለጥ የሞከረው እንዴት ነው? ሀ በቤተ መቅደስ ውስጥ በመደበቅ፣ ለ በመርከብ ላይ በመሳፈር፣ ሐመሩ ሐ ወደ በረሃ በመሄድ። ትክክለኛው መልስ ለ በመርከብ ላይ በመሳፈር። ጥያቄ ቁጥር 6፣ መርከቧን ለአደጋ ያጋለጠው ታላቅ ማዕበል የተነሳው በምን ምክንያት ነው? ሀ መርከበኞቹ አለመታዘዛቸው፣ ለ በዮናስ አለመታዘዝ፣ ሐመሩ ሐ በተፈጥሯዊ የአየር ሁኔታ። ትክክለኛው መልስ ለ በዮናስ አለመታዘዝ። ጥያቄ ቁጥር 7፣ ዮናስ ማዕበሉ እንዲቆም መርከበኞቹ ምን እንዲያደርጉ ነገራቸው? ሀ አጥብቀው እንዲጸልዩ፣ ለ ወደ ባህር እንዲጥሉት፣ ሐመሩ ሐ አቅጣጫ እንዲቀይሩ። ትክክለኛው መልስ ለ ወደ ባህር እንዲጥሉት። ጥያቄ ቁጥር 8፣ ዮናስ ወደ ባህር ከተጣለ በኋላ በማዕበሉ ላይ ምን ተከሰተ? ሀ ይበልጥ በረታ፣ ለ ወዲያው ጸጥ አለ፣ ሐመሩ ሐ ዝናቡ ይበልጥ በረታ። ትክክለኛው መልስ ለ ወዲያው ጸጥ አለ። ጥያቄ ቁጥር 9፣ ዮናስን የዋጠው ምንድን ነው? ሀ የባህር አውሬ፣ ለ ታላቅ ዓሣ፣ ሐመሩ ሐ አዞ። ትክክለኛው መልስ ታላቅ ዓሣ። ጥያቄ ቁጥር 10፣ ዮናስ በዓሣ ሆድ ውስጥ ለምን ያህል ጊዜ ቆየ? ሀ አንድ ቀን፣ ለ 3 ቀንና 3 ሌሊት፣ ሐመሩ ሐ 7 ቀን። ትክክለኛው መልስ ለ 3 ቀንና 3 ሌሊት።
ጥያቄ ቁጥር 11፣ ዮናስ በዓሣ ሆድ ውስጥ እያለ ምን አደረገ? ሀ አለቀሰ፣ ለ ተኛ፣ ሐመሩ ሐ ጸለየ። ትክክለኛው መልስ ሐመሩ ሐ ጸለየ። ጥያቄ ቁጥር 12፣ ዓሣው ዮናስን የት ተፋው? ሀ በመርከብ ላይ፣ ለ በየብስ ላይ፣ ሐመሩ ሐ በነነዌ። ትክክለኛው መልስ ለ በየብስ ላይ። ጥያቄ ቁጥር 13፣ የዮናስ መልእክት ለነነዌ ሰዎች ምን ነበር? ሀ ንስሐ ግቡ አለዚያ ትጠፋላችሁ፣ ለ እግዚአብሔር ይወዳችኋል፣ ሐመሩ ሐ ቤተ መቅደስ ስራ። ትክክለኛው መልስ ሀ ንስሐ ግቡ አለዚያ ትጠፋላችሁ። ጥያቄ ቁጥር 14፣ ዮናስ ነነዌ እስከምትጠፋ ድረስ ምን ያህል ጊዜ እንዳላት ተናገረ? ሀ 3 ቀናት፣ ለ 30 ቀናት፣ ሐመሩ ሐ 40 ቀናት። ትክክለኛው መልስ ሐመሩ ሐ 3 ቀናት። ጥያቄ ቁጥር 15፣ የነነዌ ሰዎች ለዮናስ መልእክት ምን ምላሽ ሰጡ? ሀ ንስሐ ገቡ፣ ለ ችላ አሉት፣ ሐመሩ ሐ ሳቁበት። ትክክለኛው መልስ ሀ ንስሐ ገቡ። ጥያቄ ቁጥር 16፣ የነነዌ ንጉሥ ንስሐውን ለማሳየት ምን አደረገ? ሀ ጾም አወጀ፣ ለ ቅጥር ገነባ፣ ሐመሩ ሐ ከከተማው ሸሸ። ትክክለኛው መልስ ሀ ጾም አወጀ። ጥያቄ ቁጥር 17፣ እግዚአብሔር የነነዌን ንስሐ ካየ በኋላ ምን አደረገ? ሀ ለማንኛውም ከተማዋን አጠፋት፣ ለ ሐሳቡን ቀይሮ ማራቸው፣ ሐመሩ ሐ ከሰማይ እሳት ላከ። ትክክለኛው መልስ ለ ሐሳቡን ቀይሮ ማራቸው። ጥያቄ ቁጥር 18፣ እግዚአብሔር ለነነዌ ሲምር ዮናስ ምን ተሰማው? ሀ ደስ አለው፣ ለ ተቆጣ፣ ሐመሩ ሐ በደስታ ወደ ቤቱ ተመለሰ። ትክክለኛው መልስ ለ ተቆጣ። ጥያቄ ቁጥር 19፣ ዮናስ ለነነዌ ከሰበከ በኋላ ወዴት ሄደ? ሀ ወደ ተርሴስ ተመለሰ፣ ለ ከከተማ ውጭ ሄደ፣ ሐመሩ ሐ ወደ እስራኤል ወደሚገኘው ቤቱ ሄደ። ትክክለኛው መልስ ለ ከከተማዋ ውጭ ሄደ። ጥያቄ ቁጥር 20፣ እግዚአብሔር ለዮናስ ጥላ እንዲሆነው ምን አዘጋጀለት? ሀ ዛፍ፣ ለ ቅል ወይም ተክል፣ ሐመሩ ሐ አለት። ትክክለኛው መልስ ለ ቅል ወይም ተክል።
ጥያቄ ቁጥር 21፣ እግዚአብሔር ባዘጋጀው ተክል ላይ ምን ሆነ? ሀ የበለጠ አደገ፣ ለ አንበጣ በላው፣ ሐመሩ ሐ ትል አበላሸው። ትክክለኛው መልስ ሐመሩ ሐ ትል አበላሸው። ጥያቄ ቁጥር 22፣ ዮናስ በተክሉ ምክንያት ለምን ተቆጣ? ሀ ጥላውን ስላጣ፣ ለ ተክሉን ስለወደደ፣ ሐመሩ ሐ ፍሬውን መብላት ስለፈለገ። ትክክለኛው መልስ ሀ ጥላውን ስላጣ። ጥያቄ ቁጥር 23፣ እግዚአብሔር በተክሉ አማካኝነት ዮናስን ያስተማረው ትምህርት ምንድን ነው? ሀ ለሰዎች መራራት ከተክሎች የበለጠ አስፈላጊ ነው። ለ ተክሎች ከእንስሳት የበለጠ አስፈላጊ ናቸው። ሐመሩ ሐ ዮናስ ተጨማሪ። ትክክለኛው መልስ ሀ ለሰዎች መራራት ከተክሎች የበለጠ አስፈላጊ ነው። ጥያቄ ቁጥር 24፣ የዮናስ መጽሐፍ ዋና ጭብጥ ምንድን ነው? ሀ እግዚአብሔር ምሕረትና ይቅርታ አድራጊ ነው። ለ የእግዚአብሔር ቁጣና ቅጣት፣ ሐመሩ ሐ የእርሻ አስፈላጊነት። ትክክለኛው መልስ ሀ የእግዚአብሔር ምሕረትና ይቅርታ። ጥያቄ ቁጥር 25፣ የዮናስ ታሪክ የሚገኘው በየትኛው የመጽሐፍ ቅዱስ ክፍል ነው? ሀ አዲስ ኪዳን፣ ለ ብሉይ ኪዳን፣ ሐመሩ ሐ በሁለቱም ኪዳናት። ትክክለኛው መልስ ለ ብሉይ ኪዳን። ስለ ዮናስ ያዘጋጀነው ይህን ይመስል ነበረ። ስለተከታተላችሁ እናመሰግናለን። በሌላ እስከምንገናኝ ተባረኩ።